እንደምን አርፍዳችኋል? እንደምን ውላችኋል? እንደምን አምሽታችኋል? ያው በየሀገሩ ያለው የሰዓቱ አቆጣጠር የተለያየ ስለሆነ እንግዲህ ዛሬ መልእክት ይዤ መጥቻለሁ። የእግዚአብሔርን ቃል አብረን ከኔ ጋር እንድንካፈል እፈልጋለሁ። ዩቲዩብ ላይ subscribe፣ like፣ share የምታደርጉኝ እህቶቼ እግዚአብሔር አምላክ ይባርካችሁ። በጣም አመሰግናለሁ። የዚህ ቻናል ቤተሰብ ያልሆናችሁ እየገባችሁ ይህንን ቁም ነገር ብታዳምጡ ለእናንተም ትምህርት ይሆናል። ፌስቡክ ላይ ብዙ ሰዎች comment ታደርጉልኛላችሁ፣ ትጽፉልኛላችሁ። በጣም አድርጌ አመሰግናለሁ። እግዚአብሔር ይባርካችሁ። አሁን ያለሁት ፌስቡክ ኦንላይን ላይ ያለው በጣም ቁም ነገር አዘል መልእክትን ይዤ የመጣሁት ከኔ ጋር ይሄንን ቃል እንድታዳምጡ ወይም ከኔ ጋር እንድትሆኑ እፈልጋለሁ። ተባረኩ። እስከዛ ድረስ ግን ሰዎች እስኪገቡ ድረስ በዚህ መዝሙር ከኔ ጋር አብረን እንቆያለን። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ። እህታችሁ ቲጂ ነኝ። በጣም አድርጌ ነው የምወዳችሁ።
እንዳንተ የወደደኝ ማነው? እንዳንተ ያፈቀረኝ ማነው?
የገባችሁ፣ አሁን የገባችሁ እህታችሁ ትዕግስት ነኝ። እንግዲህ ዛሬ ከጥላቻ ስለመራቅ የእግዚአብሔርን ቃል ይዤ መጥቻለሁ። አሁን ስንሰማው የነበረውን መዝሙር ጌታ ኢየሱስ ክርስቶስ ለእኛ ምን ያህል ፍቅር እንዳለው ዘማሪዋ ትዘምር ነበረ። እኛም እንወደዋለን ክርስቶስ ኢየሱስን። በተለይ እኛ ክርስቲያኖች ነን ያልን፣ ክርስቶስ ኢየሱስን እናውቀዋለን ያልን ሰዎች ክርስቶስን እንወደዋለን ብለን እንላለን። እንግዲህ ክርስቶስ ኢየሱስን ከወደድንና የክርስቶስ ኢየሱስ ተከታዮች ወይም የክርስቶስ ኢየሱስ ደቀ መዝሙሮች ከሆንን እግዚአብሔር ቃል እንደሚያዘን ከጥላቻ መራቅ እንዳለብን ለማሳሰብ መጥቻለሁ። ድምፄ ይሰማችኋል? እንደሚሰማ ተስፋ አደርጋለሁ። እንግዲህ ወገኖቼ በጣም በአሁኑ ሰዓት በተለይ በኢትዮጵያ ምድር፣ አጠቃላይ በዓለም፣ በኢትዮጵያ ምድር ብለው ይቀለኛል፣ የሚታየው እጅግ የሚዘገንን የሚያስፈራ ሁኔታ ነው የሚታየው። ምክንያቱም ክርስቲያኑም እግዚአብሔርን አውቃለሁ የሚል እግዚአብሔርን የማያውቀውም እኩል ሆኗል። አስተሳሰባችን ምንም ሊለይ ስላልቻለ ይህንን ቃል እንደው ምናልባት ወገኖቼ ለእናንተ ትምህርት ይሆናል ብዬ እኔ የተረዳሁትን ቃል ይዤ መጥቻለሁ። Like አድርጉ፣ subscribe አድርጉ ምናምን። ይሄ ማንም መቼስ ተለምኖ ወይም ደግሞ ልመና ቀርቦለት ይሄንን እንዲያደርግ እንትን አይልም፣ አያስፈልግም። ምክንያቱም ሁሉም ለራሱ ሲል ይስማ። እኔን ብታዳምጡኝ ለእኔ ምንም የሚጨመርልኝ ነገር የለም። ግን ይህንን ቃል ከኔ ጋር አብራችሁ ብታዳምጡና ወደ ህይወታችሁ ወደ ኑሯችሁ ደግሞ ብታስገቡት ምናልባት አንድ ቀን ሊጠቅማችሁ ይችላል። ስለዚህ ደግሞም ይጠቅማችኋል። የእግዚአብሔር ቃል ሁል ጊዜ ለሰው ልጆች ይጠቅማል እና ይጠቅማል ብዬ ነው ይዤ የመጣሁት። ድምፄ እንደሚሰማችሁ ተስፋ አደርጋለሁ። ስለዚህ እንግዲህ ይዤ የመጣሁትን ቃል ይዤ ወደ እናንተ ቀርባለሁ። በመጀመሪያ ግን ክርስቶስ ኢየሱስ በህይወቱ በዚህ ምድር ላይ በነበረበት ጊዜ የክርስቶስ ኢየሱስ ምሳሌዎች ነን ብለን እኛ በጣም ከአሕዛብ ወይም ከሌላው ሰው እንለያለን ብለን በደንብ አድርገን ወንጌልን ለሌላው ሰዎች እንናገራለን። ሌላው ሰው ይህንን እውነት ሰምቶ ደግሞ ወደዚህ እውነት እንዲመጣ ነው ዋናው ሀሳባችን። ግን እኛ መጀመሪያ ከጥላቻ መራቅ አለብን። ጥላቻ ማለት ምን ማለት ነው ወገኖቼ? አሁን የሚካሄደው፣ አሁን የሚሰማው፣ አሁን በእኔ ከተወለድኩበት እዚህ እስከደረስኩበት ጊዜ ድረስ አይቼና ሰምቼ የማላውቀው ነገር ነው እያየሁና እየሰማሁ የመጣሁት አሁን። እና ይሄ ሁሉ ነገር ከምንድን ነው የመጣው ብትሉ፣ ሰዎች እንደ እግዚአብሔር ቃል ካለመኖራችን የተነሳ፣ እንደገና ደግሞ የእግዚአብሔር ቃል ለሕይወታችን ምንም አይነት ተግባር እንደሌለው፣ ሕይወት እንደማይመራን ስለተገነዘብን ወይም ስላወቅን በራሳችን ሀሳብ እንደፈለግን የፈለግነውን ነገር እያወጣን እናወራለን። የፈለግነውን ነገር ደግሞ በህይወታችን እያደረግን ነው ያለነው። ያ ድርጊት ዛሬ ለምናየው ለእንዲህ አይነት አበሳና መከራ ልናወራበት እንደው በቃ ምንድን ነው የሚባለው ውሉ የሌለበት መጨበጫ የማይገኝለት በጣም ትልቅ ነገር እየሆነ አለ በምድራችን ላይ። እና ለእኛም ቢሆን አሁን በ social media ላይ የምናየውና የምንሰማው ብዙዎቻችን በጣም የተቸገርንበት ነገር ስንሰማው የሚያሳዝነን ነው። ስንሰማው ከየት መጣ? ምንድን ነው ይሄ ነገር? እንዴ እግዚአብሔር ቃል እንደዚህ አይደለም የሚለው። አሁን ይሄ ትውልድ ይሄ ህዝብ ወዴት እየሄደ ነው? ምን እያደረገ ነው? ምን እየሰራ ነው? ለማለት የሚታየው ነገር ግልጽ ነው። ሌላ ምንም አይነት ገለጻ ከእያንዳንዱ ሰው መጠበቅ የለብንም። ግን እኔ አንድ ነገር አስባለሁ። እያንዳንዳችን የሚጠቅመን አሁን ምንድን ነው? ጥላቻ ከሚባለው ከዚህ ክፉ በሽታ መራቅ መቻል አለብን። ፌስቡክ ላይ ጥላቻ በሽታ ነው ብዬ ጽፌ ነበረ እና እግዚአብሔር ይባርከው አንድ ወንድም እንደውም ከበሽታ እንትን ነው፣ ተላላፊ በሽታ ነው አለ። ተላላፊ በሽታ ነው እና አይነቱ ራሱ እንኳን የተላላፊነቱ አይነቱ በጣም ሁሉን ቦታ የሚያዳርስ፣ ምን ያህል የከፋ ምን ያህል አስጠሊ እንደሆነ በደንብ አድርጎ ገልጾልኛል። እግዚአብሔር ይባርክህ ቴዲ። በዚህ አጋጣሚ ላመሰግንህ እወዳለሁ። የምጽፈውን ፌስቡክ ላይ የምጽፈውን አንዳንድ የእግዚአብሔር ቃሎችን appreciate የምታደርጉ አላችሁ። እግዚአብሔር ይባርካችሁ። በጣም ደስ ይለኛል። የምትጽፉትም comment በጣም ደስ ያሰኛል። ተባረኩ። ኢየሱስ ክርስቶስ ጌታ ነው። እንግዲህ ሁላችንም መቼም የእግዚአብሔር ልጆች ነን ብለን የምናወራው የእግዚአብሔር ልጆች ከሆንን እንግዲህ እግዚአብሔር ከማይፈልገው ነገር፣ እግዚአብሔር ደስ ከማያሰኝበት ነገር መራቅ መቻል አለብን። ካልራቅን ወገኖቼ በእውነት ምንም ከሌላው አልተሻልንም። እኛ ወንጌል ገብቶናል፣ ትክክለኛ ሰዎች ነን፣ ድነናል፣ በክርስቶስ ኢየሱስ የዘላለም ሕይወት አግኝተናል የምንል ሰዎች በተለይ መራቅ ካለብን ከዚህ ክፉ በሽታ፣ ክፉ በሽታ መራቅ መቻል አለብን። ጥላቻ ክፉ በሽታ ነው። በጣም መድኃኒት የማይገኝለት ክፉ በሽታ ነው። ስለዚህ ከዚህ የምንድነው የሚያስተምረን የእግዚአብሔር ቃል ስላለ የእግዚአብሔርን ቃል በመንተራስ አወራለሁ። እንግዲህ ከጥላቻ መራቅ፣ ጥላቻ ምን ያህል ክፉ እንደሆነ የምናየው ነው፣ የምንሰማው ነው። ሌላ አይነት definition ሊመጣለት አይገባም። በቃ ጥላቻ ክፉ ነገር ነው። ሰው መጥላት ምንም ቢያደርግህ ብትጠላው ትጎዳለህ አንተ። እና የጠላ ሰው ሳይገድል አይቀርም። አንተም ደግሞ ልትሞት ትችላለህ። ስለዚህ የእግዚአብሔር ቃል ጥሉ ሰውን አይልም። እንደውም ጠላትን ውደድ ነው እንጂ የሚለው ይህንን የጥላቻን አስተሳሰብ ያዙት፣ ይህን የጥላቻ አስተሳሰብ ይጠቅማችኋል፣ ይህን የጥላቻ አስተሳሰብ በያላችሁበት ይህንን አንጸባርቁት የሚል የእግዚአብሔር ቃል አልተጻፈልንም። ስለዚህ ሰዎች ሊከፉብን ይችላሉ፣ ሰዎች ሊበድሉን ይችላሉ፣ ሰዎች በተለያየ አቅጣጫ ሊያሳዝኑን ይችላሉ። ግን የእግዚአብሔር ቃል የሚናገረው ስለ ይቅርታ በጣም ብዙ ነገር ብዙ የእግዚአብሔር ቃል ይናገራል። እና 70 ጊዜ 70 ምን ማለት እንደሆነ እናንተ ልታውቁትና ልትረዱት የምትችሉ ይመስለኛል። ይቅርታ ማድረግ። ጥላቻ ግን አሁን የምናየውን በሀገራችን ላይና በምድራችን ላይ በእያንዳንዳችን ሰዎች አስተሳሰብ የገባውን የምናየው ነገር እጅግ የከፋ እንደሆነ መቼስ ሁኔታው እያንጸባረቀ ነው። እኔ ግን ከተወለድኩበት ጊዜ ጀምሮ እስካሁን ድረስ እንደዚህ አይነት ክፋት አይቼ አላውቅም። እንዲህ አይነት መጥፎነት፣ እንዲህ አይነት የመጨረሻ ምንድን ነው የጥላቻ ጫፍ፣ የጥላቻ ጫፍ ማለት ይሄ ነው። የጥላቻ ጫፍ ማለት እንግዲህ ይኸው አሁን የምናየው በሀገራችን ላይ የምናየው በቃ ደግሞ የማይበርድ መብረጃ እንኳን በዚህ መንገድ እንኳን ይበርዳል፣ በዚህ መንገድ ቢኬድ ይሄ ነገር የሆነ ስክነት ሊያሳይ ይችላል፣ የሆነ ጊዜ ሊስተካከል ይችላል ብለን የማንለው ነገር ምንድን ነው ስሙ ውል የሌለው፣ ከየት እንደተሳበ የማይታወቅ፣ የት ደግሞ ማቆሚያ እንዳለው የማናውቀው ነገር ምድራችን ላይ እየሆነ ያለ ነው እና ይሄ ቀላል ነገር አይደለም። ቀላል ነገር አይደለም የሚሆነው ነገርና እስቲ ስለ ጥላቻ የእግዚአብሔር ቃል ምን ይላል? ለምንድን ነው ሰውን እግዚአብሔር አምላክ ከጥላቻ ራቆ ያለው? እና የእግዚአብሔር ቃል ሲናገር እግዚአብሔርን ደስ እንደማያሰኘው፣ ጥላቻ ጥሩ እንዳልሆነ፣ የሚጠላህን ጥላ ሳይሆን የሚጠላህን ውደድ የሚል የእግዚአብሔር ቃል ለእኔና ለእናንተ እንደተጻፈ አሁን አሁን ያለነው ክርስቲያኖች፣ በተለይ እናገለግላለን ብለን የወጣን ሰዎች፣ በአገልግሎት ዘርፍ ትልልቅ ስም ያለን ሰዎች ይህንን እንዴት አድርገን እንደተገነዘብነው እኔ በጣም እየከበደኝ ነው ያለው። እና አንዳንድ ጊዜ በህይወታችን የሚሆነው ነገር አለ፣ የሚያሳዝነን ነገር አለ። እንዳልኳችሁ ሰዎች ያስከፉናል በአንድም በሌላም፣ ግን አምርረን ልንጠላቸው አይገባም። አምርረን ከጠላናቸው ከእግዚአብሔር ጋር ተጣላን ማለት ነው። እና የእግዚአብሔር ቃል ሲናገር ምን ይላል? አንደኛ ዮሐንስ ምዕራፍ 2 ቁጥር 9 ላይ እንዲህ ይላል፣ በብርሃን አለሁ የሚል ወንድሙን የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያ የለበትም ይላል። አያችሁ፣ የእግዚአብሔር ቃል ሲናገር በብርሃን አለሁ የሚል ወንድሙን የሚጠላ እስካሁን በጨለማ አለ፣ ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም እያለ።
ለመናገር፣ ደፍሮ ትንቢት ለማውራትና ደፍሮ እግዚአብሔር የሰራዊት አምላክ እግዚአብሔር እንዲህ ይላል ለማለት በጣም የሚከብድ ይመስለኛል። ምክንያቱም መጀመሪያ እርፋችንን መጣል መቻል አለብን። ጥላቻ የሚባለውን ነገር ከውስጣችን ማንሳት መቻል አለብን ለማለት እወዳለሁ። ስለዚህ ይሄን የሚናገረው ሉቃስ 9 ላይ ክርስቶስ ኢየሱስን ስንከተል ለቤት ብለን አይደለም፣ ለዘመዶቻችንን ብለን አይደለም፣ ለሞቱ ሰዎች ብለን አይደለም። የምንከተለው ጌታ ኢየሱስ ክርስቶስን የዘላለም ሕይወት ስለሚሰጠን ብቻ ነው። የዘላለም ሕይወት በክርስቶስ ኢየሱስ አግኝተናል ብለን ወንጌሉ ስለተናገረልን እውነት ገብቶን ነው የምንከተለው። እንግዲህ ገብቶን የተከተልነውን ጌታ ኢየሱስ ክርስቶስን ውስጣችን ባለው መጥፎነት፣ ውስጣችን ባለው ጥላቻና ቂም እንዳናጣው ልንጠነቀቅ ያስፈልጋል። እና ክርስትና ጨዋታ አይደለም። ክርስትና የዕለት የዕለት ኑሮ ነው። የዕለት የዕለት ሀሳብህን ነው እግዚአብሔር የሚያውቀውና የሚያየው የሚመለከተው። ስለዚህ ዛሬ ሀሳባችሁ ይጥራ ነው የምላችሁ። ዛሬ አመለካከታችሁ፣ ዛሬ አስተሳሰባችሁ፣ ዛሬ ለሰው ልጆች ያለ ፍቅር ትላንትና ከምታዩትና ትላንትና ከሰማችሁት የበለጠ እንዲሆን ውደዱት። ሰውን ዝም ብላችሁ እንዲሁ ውደዱት። ኢየሱስ ጌታ ነው። እንዳልኳችሁ ሁሉም ሰው ይወደዳል ወይ? ብዙ ነገር አለ በሰው ላይ። ይህንን የምታነሱ እናንተ የምትፈልጉትን አቃቂር እኔ አልቀበለውም። ሰውን የምትወድበት ነገር፣ ሰውን እንድትወድ የሚያደርግህ ነገር ክርስቶስ ኢየሱስን ማየት ብቻ። በቃ የኔን ነገር አትይ፣ የኔን ስራ አትይ፣ የኔን ነገር እኔ ውስጥ ያለውን ነገር ሳይሆን ጌታ ኢየሱስ ክርስቶስ ለአንተ ያደረገልህን እንዴት እንደወደደህ አይተህ አንተም ሰው ልትወድ ክርስቶስ ኢየሱስ የከፈለልህን ያንን መስዋዕት ልታስብ ይገባል። ሰውን ከራስ ከጠጉሩ የምትመለከት ከሆነ ብዙ ነገር የተበላሸ ነገር በእኔ ህይወት ሊኖር ይችላል። ደስ የማያሰኝ ነገር ሊኖር ይችላል። በአንተ ህይወትም እንደዚህ ደስ የማያሰኝ ነገር ሊታይ ይችላል። ስለዚህ እኔ የማየው ያንተ ባህሪ ክፉም ይሁን መጥፎም ይሁን የሚጎዳህ አንተን ነው። ምናልባት ከኔ ጋር ባለን ግንኙነት እኔን ሊጎዳኝ ይችላል፣ እኔን እንደዚህ ሊያደርገኝ ይችላል ብዬ የማስብበት የራሴ የሆነ አስተሳሰብ ሊኖር ይችላል። ግን ያን ለራሴ ትቼ አንተም የራስን ሀሳብ እንዲሁ ትተህ ሰውን እንዲሁ መውደድ፣ ለሰዎች መልካም አስተሳሰብ እንዲኖርህ ያስፈልጋል ለማለት ፈልጌ ነው ይህን ሁሉ የምናገረው። የእግዚአብሔር ቃል ግን ዋናውን ነገር ይናገራል። እኔ የምናገረው ከመጽሐፍ ቅዱስ ውጭ የሆነውን ነገር የሰው ልጅ ይህን ይህን ማድረግ አለበት ለማለት እንጂ ዋናው መመሪያችን መጽሐፍ ቅዱሳችን ነው፣ የሚመራን የሚያስተምረን። እና ብዙዎች አዋቂ ሰዎች ሁሉ ነገር መጽሐፍ ቅዱስ ላይ እንደተቀመጠ ይናገራሉ። ለሁሉ ቦታ ለንጉሱ፣ ንጉሱ እንዴት መምራት እንዳለበት መጽሐፍ ቅዱስ ላይ ተቀምጦለታል። ወታደሩ እንዴት የውትድርና ትምህርቱን ወይም ደግሞ የውትድርና ትምህርቱን እንዴት ማከናወንና ከሰራዊቱ ጋር እንዴት መኖር እንዳለበት፣ ሰራዊቱን እንዴት ማሰማራት እንዳለበት መጽሐፍ ቅዱስ ይናገራል። ለመምህሩ ይሁን መጽሐፍ ቅዱስ ይናገራል። ለተለያየ ነገር እና መጽሐፍ ቅዱስ ላይ ትልቅ እውቀት ስላለ መጽሐፍ ቅዱሳችን ልናነብ ይገባል ለማለት እወዳለሁ። እና መጽሐፍ ቅዱስ ስናነብ እግዚአብሔርን እናውቀዋለን። እግዚአብሔርን ስናውቀው ደግሞ ሰዎችን እንድንወድ ያደርገናል፣ ከጥላቻ እንድንርቅ ያደርገናል ለማለት እወዳለሁ። ሌላው ወደ ሮም ሰዎች ቁጥር 12:7 ላይ እንዲህ ይላል፣ ለማንም ስለ ክፉ ፋንታ ክፉን አትመልስ፣ ለሰው ሁሉ ፊት መልካም የሆነውን አስብ፣ ቢቻልህ በአንተ በኩል ከሰው ሁሉ ጋራ በሰላም ኑር። ተወዳጄ ሆይ ራሳችሁን አትቀበሉ፣ በቁጣም እኔ ከብድራት እመልሳ ይቅርታ፣ እንደገና ላንባው። 12:7 ላይ ለማንም ስለ ክፉ ፋንታ ክፉን አትመልሱ፣ ለሰው ሁሉ ፊት መልካም የሆነውን አስቡ፣ ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁን አትበቀሉ፣ በቁጣም ፋንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራትን እመልሳለሁ። ጠላት ግን ቢራብ አብላው፣ ቢጠማ ጠጣው። ይህንን በማድረግህ በራሱ ላይ የእሳት ፍም ትከምራለህና ክፉን በመልካም አሸንፍ እንጂ ክፉን አታሸንፍ እያለ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። ይሄ በጣም ትልቅ የሆነ ትምህርት ነው። እዚህ ውስጥ ሮሜ ምዕራፍ 12 ቁጥር 7 ላይ እየተቀመጠልን እንግዲህ በክፉ ፋንታ ክፉን እንዳንመልስ፣ ለሰው ሁሉ ፊት መልካም የሆነውን እንድናስብ፣ ቢቻለን በፍቅር መኖር እንድንችል፣ በፍቅር ከሰዎች ጋር እግዚአብሔርን ደስ አሰኝተን ራሳችንም እርግጥ ደስ ይለኛል። እኔ አንዳንዴ እውነቴን ነው የምላችሁ፣ አንዳንዴ በሚሰማኝ ነገር ሰውን አስቀይማለሁ። ለምሳሌ በስልክ ሳነጋግር በአንዳንድ ሁኔታ አዝናለሁ። ከዛ በኋላ በጣም አዝናለሁ እና ይሰማኛል፣ በጣም ይሰማኛል እና ወይኔ ብዬ አዝናለሁ። እንደገና እንደገና እጸጸታለሁ። ያን ሰው እንደገና በስልክ ማግኘት ስለማልችል በጣም አዝናለሁ። ደግሞ አንዳንድ ጊዜ የሆነ ውስጥ እኔነት የሚባል ነገር አለ አይደል? እግዚአብሔር ይገስጸውና እንዴ እኔ ከማን አንሼ ይሄ እኮ ትክክል ነው የተናገርኩት ብዬ አስብና መጨረሻ ላይ ግን እወቀሳለሁ። እኔ እውነቴን ነው የምላችሁ። እና ቢቻለን ከሰዎች ጋር በፍቅር መኖር መቻል አለብን። ቢቻለን የሚለው እግዚአብሔር ቃል። ስለዚህ ከፍቅር ጋር፣ ከፍቅር በስተቀር በምንም አይነት ከሰዎች ጋር መጎዳዳት እንደሌለብን የእግዚአብሔር ቃል ይነግረናል። እና በቀል ደግሞ እግዚአብሔር ሁሉን ይበቀላል። እኛ እግዚአብሔር ያያል፣ እግዚአብሔር ይመለከታል። አንተ መልካም እያደረግክ ሰዎች በአንተ ላይ ክፉ ቢያደርጉ እግዚአብሔር ዝም ብሎ የሚያይ አምላክ አይደለም። ሁሉ ነገር የሚያውቅ በቀል የእግዚአብሔር ነው። ራሳችን ለመበቀል በምናደርገው ነገር ግን እግዚአብሔርም ያሰበልን ነገር ሳናገኝ እግዚአብሔር ሊፈጽም ያለውንም እንዳይሰራ እንቅፋት እንሆንበትና ብዙ ነገር እናጠፋለን። ስለዚህ ለበቀል ልባችንን ባንከፍት ጥሩ ነው። እጆቻችንን ባንዘረጋ፣ በቀል የእግዚአብሔር ነው እና በዚህ መንገድ ላይም እኛ እናውቃለን ያልን እግዚአብሔርን የገባንም ያልገባንም ሰዎች በዚህ ነገር ላይ እንዳንሳተፍ የእግዚአብሔር ቃል ይናገራል። በቀል የኔ አይደለም እያለ እግዚአብሔር ይናገራል። በቀል የእናንተ አይደለም እኔ ነኝ የምበቀለው እያለ እግዚአብሔር ቃል ይናገራል። እና በቃ አትመልሱ ነው የሚለው። በበቀል ፋንታ ፍቅርን እንዳንበቀል፣ ሰዎችን እንዳናሳዝን፣ እንዳንበቀል። አጠቃላይ በቀል ከባድ ነገር ነው። ደስ አይልም በቀል። እግዚአብሔር ሰውን ሲበቀል እግዚአብሔር ደስ አያሰኝም። እግዚአብሔር ራሱ ሲበቀል ግን እኔ እበቀላለሁ ያለ እግዚአብሔር እሱ ሁሉን ስለሚያውቅ የልባችንን motive እኔ ጋር ጥሩ ነገር ሊኖር ይችላል፣ እሱ ጋር የሆነ የተበላሸ ነገር ሊኖር ይችላል ብዬ የማስበው እኔ ነኝ። ምናልባት እግዚአብሔር ደግሞ እኔ ጥሩ ነው ያልኩት እኔ ጋር የተበላሸ ነገር አለ ማለት ነው። እሱን እግዚአብሔር ስለሚመዝን ልብን የሚያውቅ አምላክ ስላለ ለሰዎች በቀልን ባናሳስብም እኛም ባናስበውና ባናድርገው ጥሩ ይመስለኛል። የእግዚአብሔር ቃል የሚናገረው ይሄ ነው። እና ብዙ ለበደሉን ሰዎች በጣም የሚገርማችሁ ነገር በህይወታችን ስንኖር ሰዎች እንደዚህ ያላደረጉንም፣ አይ እነሱ ትክክል ናቸው ምናምን ማለት አይደለም። ሁላችንም የራሳችን ህይወት አለ። ከሰዎች ጋር በምናደርገው social life ላይ በምናደርገው የተለያየ አይነት ነገር በጓደኝነት፣ በጉርብትና፣ በተለያየ ነገር የተለያየ ነገር ሊያጋጥመን ይችላል። እና ያ ነገር ካለፈ በኋላ ሰው ምንድን ነው በቃ አይረሳም፣ ቶሎ አይረሳም። እና እግዚአብሔር እንዲረዳን ያስፈልጋል። እግዚአብሔር በቃ እንዲያየን፣ እግዚአብሔር እንዲመለከተን፣ እግዚአብሔር በቃ ልባችንን በቃ እርዳን ብለን መጸለይ አለብን። እኔ አንዳንዴ እንደዚህ ጸልያለሁ። በጣም በቃ ላደርግላቸው ወይም እግዚአብሔር አነሳስቶኝ ጌታ የማደርገውን ነገር ሳስብ እነዛ ሰዎች ትላንትና ምን እንዳደረጉብኝ እንዳላስብ ጌታ ሆይ በኢየሱስ ክርስቶስም ይህን ሀሳብ ከውስጥ ያጥፋላሉ። ምክንያቱም ለምን መሰላችሁ? የእግዚአብሔር ቃል ሲናገር ለተራበው አብላ ነው የሚለው አይደል እንዴ? ለዛ ለጠላትህ እኮ ነው። ለዛ ትላንትና ክፉ ሲያስብብን ለነበረው፣ ትላንትና ሞትህን፣ ትላንትና ውድቀትን፣ ትላንትና እንዳታገኝ ሰው እንዳትሆን ሲጥርልህ የነበረውን ሰው ዛሬ አንተ አግኝተህ ያንን ሀሳብ እንዳታስብና ያንን ትላንትና የሆነብህን ነገር እንዳታስብ ይበልጥ ለዛ ሰው መልካም ማድረግ አለብህ። እውነት ነው። የሆነ የረዳህን ሰው፣ ያገዘህን ሰው፣ እኛ እንደውም በባህላችን የረዳህን ሰው ይሄ ያኮ በመከራ ጊዜ ረድቶኛል እኔ የምለው ነገር ግን እንደዛ አይደለም። በመከራ ጊዜ ያላዩኝን ሰዎች ነው ማየት ያለብህ። የጨከኑብኝን ሰዎች፣ ፊታቸውን ያዞሩብኝን ሰዎች በዛን ሰዓት እንደዛ የሆንኩ ዛሬ ደግሞ እኔ ሳገኝ እግዚአብሔር አምላክ የሚለው ቢራብ ያንን ሰው ማብላት እንዳለብኝ፣ ቢታረዝ ያንን ሰው ማልበስ እንዳለብኝ፣ ቢጠማ ማጠጣት እንዳለብኝ የእግዚአብሔር ቃል ያዘኛል። እና ይሄን ሁሉ ነገር የምታደርገው ለምንድን ነው? አንተ ውስጥ በቀል የለም ማለት ነው። አንተ ውስጥ ጥላቻ የለም ማለት ነው። አንተ ውስጥ ያለው ሙላት ፍቅር ስለሆነ የምትገልጠው ፍቅር ነው ማለት ነው። ስለዚህ እግዚአብሔር ይሄንን ነው የሚፈልገው በቃ። እና ለበደለህማ አንተ እጥፍ ከበደልክ፣ ትላንትና ዞር ብሎ ላላየ፣ ትላንትና በውድቀት ለሳቀማ አንተ ቆመህ የምስቅበት ከሆነ ምን ጥቅም አለው? ምንድነው ያወቅከው እግዚአብሔርን? የትኛው የእግዚአብሔር ቃል ከአንተ ጋር በእውነት ህይወት አግኝቷል? የትኛው የእግዚአብሔር ቃል ያንተን ህይወት ሰርቶታል? የትኛው የእግዚአብሔር ቃል ነው ለሌላው ያንተ የተሰራህበት የእግዚአብሔር ቃል አውቄዋለሁ ያልከው የእግዚአብሔር ቃል ለሌላው ሰው ምን አይነት ትምህርት ሰጠ? እንዴ ስትታይ እኮ የበደለህን ስትበድል ነው፣ የጠላህን ስትጠላ ነው፣ ያስቀየመህን ስታስቀይም ነው። ይሄ አይደለም የእግዚአብሔር ቃል የሚለው። እንዳውም ለዛ ሰው አንተ ይበልጥ መልካም ነገር እንድታደርግ ነው የእግዚአብሔር ቃል የሚያዘው አይደል እንዴ ወገኖቼ? አይደል እንዴ እግዚአብሔር ቃል የሚለው? ድሮም እንኳን አሁን ዛሬማ በቃ ገብቶናል፣ በጣም አውቀነዋል። አንዳንድ ጊዜ አንዳንድ በእውነት እግዚአብሔር አምላክ ይርዳን። በእጃችን የያዝነው ይመስለናል ጌታ ኢየሱስ ክርስቶስን።
በእጃችን ውስጥ ያስገባ ነው የያዝነው ይመስለናል። ግን እኮ ውሸት እኮ ነው። አልኖርነውም እኮ፣ ሳንኖረው እኮ ነው። ለጉራና ለሰው ፊት ለመታየት ወይም ደግሞ አካባቢው ያው ስም ስላለን ሁሉን ነገር እንደፈለግን አድርገን የምንነጋገር የምናወራበት ቦታው ክፍት ስለሆነ ብዙ እንላለን እንጂ አልኖርነውም። እውነቴን ነው የምላችሁ፣ ውሸታችንን ነው። ስለዚህ እግዚአብሔር ቃል የሚለው እንዳንዋሽ ደግሞ ይፈልጋል። ያልኖርነውን እንዳናወራለት ይፈልጋል እግዚአብሔር። ስለዚህ ለነዛ ትላንትና ለበደሉ ሰዎች ነው ደግሜ የምናገረው። ትላንትና ጥሩ ላልሆኑ ሰዎች አንተ ጋር መልካም ነገር ይገኝ። ጌታ ኢየሱስ ክርስቶስ ስሙ የተባረከ። መቼም ጌታ ኢየሱስ በዚህ ምድር በነበረበት ሰዓት ምን ያህል ትህትናውን፣ ጨዋነቱን፣ ደግነቱን፣ ሩህሩህነቱን በመጽሐፍ ቅዱሳችን ተገልጦልን አግኝተነዋል፣ አንብበነዋል። እና የእግዚአብሔር ቃል እንደሚለው ቢጠማ ጠጣው፣ ቢራብ አብላው፣ ቢታረዝ አልብሰው። አንተ ይህን በማድረግህ ምንም የምትጎዳው ነገር የለም። እንደውም የበለጠ ክብር አለ። ያ ሰው እንዲጸጸት ታደርገዋለህ። ወይኔ ትላንትና ይላል እንደዚህ እኮ ነበረና፣ እንደገና ደግሞ እሱ ወደ አምላኩ አንተን አይደለም የሚያመሰግነው። እግዚአብሔር ሆይ ልቧን ስላራራህልኝ፣ ልቡን ስላራራህልኝ፣ ትላንትና ባደረግኩበት ስላልመለሰልኝ፣ ትላንትና ክፉ ነበርኩኝ፣ ትላንትና እሱን በጣም ብዙ ነገር አድርጌው ነበረ፣ ግን ያ አይደለም የተመለሰልኝ እንዲል ልቡ እንዲራራ ወደ እግዚአብሔር ፊቱን እንዲመልስ ያደርጋል። እና በዛን ሰዓት ደግሞ እግዚአብሔር ስለ ልጁ አንተ ስለምታደርገው ነገር ያዘዘህን ትእዛዝ እየፈጸምኩ ስለሆነ እግዚአብሔር በዚህ ነገር ላይ ደስ ይሰኛልና ክፉን በመልካም ማሸነፍ ምን ያህል መታደል ነው። ይሄ ጠፋ ከምድራችን ላይ፣ ይሄ ጠፋ ከዚህ ትውልዱ ላይ፣ ክፉን በመልካም ማሸነፍ። አሁን ክፉን በክፉን የገደለህን ሂድ ግደለው፣ የታባቱ ይሄ እዚህ ጋር አይደለም፣ በሚቀጥለው ያን አደረገ አይደለም፣ ቆይ ያንን ደግሞ እንደዚህ እናደርገዋል። ይሄ ሆነና ተበላሸ ትውልዱ። ማን ይምከረው? ማን ሀይ በለው? ማን ይመልሰው? በለው የታባቱ ትላንትና ከዛሬ ስንት ጊዜ ዘመን እንትን ሲለን ሲያቃጥለን ሲለበልበን ሲበላን ሲያርደን ሲገለን ኖሯል አይደል? አሁን የኛ ጊዜ ነው። በዚህ ጊዜ ደግሞ እሱ ዘር ማንዘሩ ከዚህ ምድር ምን ይላል? ይጠፋል። የታባቱ ይሄ እንደዚህ የሚል ትውልድ በዛ። ግን የእግዚአብሔር ቃል ሲናገር ክፉን በመልካም አሸንፈው አይጠቅምህም፣ አይጠቅምም። ይሄ ነው የሚጠቅመን። ወዴት እንሸፍነዋለን? የእግዚአብሔር ቃል የተጻፈልልን ተውት፣ መገለጡን ተውት፣ ይሄ ምናምኑን እግዚአብሔር ደስ የማያሰኝበት ምንም ያልሰራው ምድራችን ላይ አንድ ለውጥ ያላመጣ ግራ ራሳቸው ግራ ገብቷቸው ግራ የሚያጋቡ እነዚህ ውሸታም ነቢያቶችን አትስሙ። የእግዚአብሔርን ቃል ብቻ ስሙ። የእግዚአብሔርን ቃል ብቻ አንብቡ። እናንተ በሕይወታችሁ ለሕሊናችሁ የሚፈቅደውና መንፈሳችሁ ደስ የሚሰኝበት እግዚአብሔርም የእግዚአብሔርን መንፈስ የሚመሰክርላችሁን ነገር አድርጉ በሕይወታችሁ። ጥላቻ ቤት የለውም። ጥላቻ ሕይወት የለውም። ጥላቻ ባዶ ያደርጋል። ጥላቻ ምድራችንን ባድማ ያደርጋታል። ወገኖቼ እላችኋለሁ ዛሬ በእውነት ምን ያህል እንደቀረላችሁ አላቅም። ከጥላቻ ራቁ። ስለ ጥላቻ ከምትሰሙት ነገር እንኳን እራቁ። እንኳን ከማድረግ ሰዎች ስለ ጥላቻ ሲያወሩ ያንን ነገር አትስሙ፣ አታዳምጡ። አንዳንዴ የምንሰማውን ነገር መምረጥ መቻል አለብን። ስለዚህ እግዚአብሔር ቃል እንደሚናገረው ለእኔና ለእናንተ የሚበጀን ይሄ ብቻ ነው። ክፉን በመልካም ማሸነፍ እንድንችል እግዚአብሔር ከላይ በአርያም ያለውን እግዚአብሔር ሁል ጊዜ እንማጸናለን፣ እንጣራለን። ሌላ ተስፋ የላትም ምድሬ፣ ሌላ ተስፋ የላትም ሕዝቤ፣ ሌላ ተስፋ የላትም። ወንድሞቼ፣ እናቶቼ፣ አባቶቼ፣ ዘመዶቼ፣ እህቶቼ፣ የስጋ ዘመዶቼ ቢሆኑ የስጋ ወንድሞቼ ቢሆኑ መቼም ኢትዮጵያውያን ሁሉ ወገኖቻችን ናቸው። የግድ የስጋ ዘመዶቻችን ላይ ስለደረሰ ወይም ስላልደረሰ አይደለም። ሁላችን ኢትዮጵያውያኖች አሁን ታመናል። በሀገራችን በሚሆነው ነገር፣ በሰው ልጅ ላይ በሚሆነው ነገር፣ በወጣቶች ላይ በሚሆነው ነገር፣ በሚደረገው ነገር አዝነናል። ስለዚህ ወገኖች እግዚአብሔር ይመልስን። እግዚአብሔር ወደ ቀድሞ ሕይወት ይመልሰን። እግዚአብሔርን ፊት መፈለግ አለብን። በንስሐ መውደቅ አለብን። ከንስሐ ወገኖች ልባችንን አጥርተን ከቂም ጠርተን ነው ንስሐ፣ ከበቀል ጠርተን ነው ንስሐ፣ ከጥላቻ አሁንም እኮ ዛሬም ንስሐ ግድ የለም ዛሬ ንስሐ ነገ ንስሐ ይባላል፣ ሰው ይወድቃል። ግን ሲታይ ጥላቻ ነው፣ ሲታይ ቂም ነው፣ ሲታይ መገዳደል ነው። ምንድነው የበረደው ነገር? ምንድነው ደስ የሚያሰኛችሁ ነገር? ምንድነው ስለ ምድራችሁ ስታስቡ አሁን ደስ የሚያሰኛችሁ ነገር? በእግዚአብሔር በአምላካችን ፊት እንውደቅ። እግዚአብሔር ይርዳን። በእውነት ምድሪቷን እግዚአብሔር ይፈውስ። የአንዱ ሰው ሞት፣ የአንዱ ሰው ረሃብ፣ የአንዱ ሰው መበሰቋቆል፣ የአንዱ ሰው በመከራ እና በችግር ውስጥ ማለት የሁላችንም ችግር ነው፣ ሊሰማን ያስፈልጋል። በሽታው ወይም ፔኑ ለእኔና ለእናንተ ትልቅ በሽታ ነው። ምክንያቱም የሰው ልጅ እየተራበ፣ የሰው ልጅ እየሞተ፣ በምድሪቷ ላይ ደም እንደ ውሃ እየፈሰሰ፣ sorry፣ የምናየውና የምንሰማው የምናዳምጠው ነገር እጅግ የከበደ፣ እጅግ ደስ የማያሰኝ ነገር እንደሆነ እያወቅን እኔና እናንተ ዝም ብለን መቀመጥ የለብንም። ምንድን ነው ማድረግ ያለብን? ስለ ጥላቻ የሚያወሩትን ሰዎች መንቀፍ መቻል አለብን። ስለ ጥላቻ የሚያስተላልፉትን ሰዎች ትክክል እንዳልሆኑ መንገር መቻል አለብን። ክፉን በመልካም ማሸነፍ እንዳለብን የእግዚአብሔር ቃል በሚናገረው አንዳንድ በምናየውና በምንሰማው በምናነባው ሜሴጆች ውስጥ ራሳችንን ልናንጽ ያስፈልጋል። ለሰዎችም የገባንን እውነት ማስተላለፍ መቻል አለብን። ሞት ሞትን እየወለደ፣ እልቂት እልቂትን እየወለደ፣ ጥፋት ጥፋትን እየወለደ ከማለቃችን በፊት፣ ከመጥፋታችን በፊት ዛሬ ውስጣችን ያለውን ጥላቻ እግዚአብሔር ከውስጣችን ያንሳልኝ እላለሁ። እህታችሁ ቲጂ ነኝ። ምን ያህል እንደቀረላችሁ አላውቅም፣ ግን እኔ በጣም ተምሬበታለሁ። ከተማራችሁበት ህይወት አለው ይሄ ንግግር ጥሩ ነው ለህይወት የምትሉ ካላችሁ share አድርጉ። እግዚአብሔር አምላክ ይባርካችሁ። ከኔ ጋር ስለሆናችሁ በጣም አድርጌ አመሰግናለሁ። ተባረኩልኝ። መልካም ምሽት።